እንኳን እርስ በርሳችን የሚያለያይ ነገር ይቅርና ከጥቃቅኑ ፍጡራን ቤታችን ውስጥ ከሚርመሰመሱ ጥቃቅን ፍጡራን ጋር እንኳን ተመሳሳይነት ያለው ዘረመን ያለን ሰዎች እርስ በርሳችን የምንለያይበት ምክንያት ምን ይሆን? አቡነ ዘበሰማያት ስንደግም እመቤታችንን የአሸናፊ የእግዚአብሔር እናት ሆይ እንላታለን። አሸናፊውን ስለወለደች። አልሰለጠንም እኮ፣ ለመገዳደል ፈጠን። ወራሪ ሲመጣ በአንድ ላይ ወጥቶ የተሰለፈ ሕዝብ አብሮ በአንድ ሌማት ላይ እንጀራ ቆርሶ ለመብላት እንዴት ተሳነው? አሃዱ አምላክ አሜን። ክቡር መልአከ ገነት አባ ተክለ ማርያም አምኜ የዚህ ታላቅ ካቴድራል አስተዳዳሪና የዚህ መንጋ አባት ክቡር ሊቀ ሕሩያን፣ ክቡራን የአድባራት አስተዳዳሪዎች፣ ልዩ ልዩ ኃላፊዎች፣ አዕይንተ እግዚአብሔር፣ ካህናት፣ ዲያቆናት፣ ዘማሪያን፣ ዘማሪያት፣ ምዕመናን፣ ምዕመናት ሁላችሁም እንደምን አመሻችሁ? እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ከሁሉ አስቀድሜ በምስጋና ለመጀመር እወዳለሁኝ። የታላቁን ፓትርያርካችንን የብፁዕ ወቅዱስ አቡነ መርቆሬዎስን መታሰቢያ በማድረጋችሁ፣ በተለይ ቅዱስነታቸው በኢትዮጵያ ቤተ ክርስቲያን ወንበር ላይ የተቀመጡት እጅግ በጣም ፈታኝ በሆነበት በዛ በዘመነ ኮሚኒስት እግዚአብሔር የለም ባዮች በበዙበት ሰዓት በሕዝቡና በባለስልጣናት መካከል እንደገና ዳቦ እሳት እየነደደባቸው በመጨረሻም በባዕድ ምድር በስደት ረጅም ጊዜ አሳልፈው እግዚአብሔር ሲፈቅድ ጊዜው ሲደርስ ወደ ሀገራቸው ተመልሰው መጥተው ለሀገራቸው አፈር ሊበቁ በመቻላቸው እግዚአብሔርን እያመሰገንን በዚህ ቀን የቅዱስነታቸው መታሰቢያ ጉባኤ እንዲደረግ በመፍቀዳችሁ የካቴድራሉን አስተዳዳሪና ስብከተ ወንጌሉን ከልብ ለማመስገን እወዳለሁ። ለዚሁ አረጋዊው ለ100 ዓመታት ያህል በዚህ ምድር ላይ ቆይታ ያደረጉት የብፁዕ አቡነ ኤፍሬም ዛሬ አስከሬናቸው ወደ ተጉለት ደብረ ብርሃን ተልኳል። ነገ አጽማቸው ወደ ተዘጋጀለት ማረፊያ ያርፋሉና ከ1971 ዓመተ ምህረት ጀምሮ ከ40 ዓመት በላይ በሊቀ ጵጵስና ቤተ ክርስቲያናቸውን እያገለገሉ አባት ናቸውና እሳቸውም በመታሰባቸው ከልብ እናመሰግናለን። እኛም ጥሪው ደርሶን ጉዟችን ሲጠናቀቅ እንደምትሸኙን በዚሁ አሳይታችሁናልና እግዚአብሔር ይስጥልን። ረጅም ጊዜ ወስደን ትምህርተ ወንጌል ለመስጠት ጊዜውም አጠር ስለሚል አስቀድሞ ያስተማሩት መምህር ሊቀ ሊቃውንት ስሙር በዚህ በማቴዎስ ወንጌል ምዕራፍ 4 ከቁጥር 1 ላይ የጠቀሱትን ጥቅስና ኃይለ ቃል መነሻ በማድረግ እሱኑ መለስ ከለስ እናደርጋለን። የማሸነፍ ቀን ብለው ነበረ የጀመሩት። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት አድርጎ ሰይጣንን እንዳሸነፈው፣ እኛ ደግሞ እንዴት አድርገን ጠላት ዲያብሎስን ማሸነፍ እንደምንችል አስተምረውናል። እግዚአብሔር ሁልጊዜ አሸናፊ ነው። አሸናፊውን፣ ኃያሉን፣ ፈጣሪውን፣ ገዢውን ክርስቶስ መድኃኔ ዓለምን የፈተነው ሰይጣን በዓለም ላይ የምንኖር እኛንም እጅግ አብዝቶ ይፈትነናል። በግራም በቀኝም በማዕበል በምትመታው በዚች ዓለም ላይ በተለይም ደግሞ በመጨረሻው ዘመን ጌታችን ኢየሱስ ክርስቶስ እንደተናገረው ምን አይነት መከራና ፈተና እንደሚመጣ በተነገረው መሰረት ዓለማችን የምታስተናግደው እጅግ በጣም ዘርፈ ብዙ ፈተና ነው። ማዕበሉ፣ የእርስ በርስ ጦርነቱ፣ የፖለቲካው ሽኩቻ፣ በዓለም ላይ ያሉ ሀያላን ሀገራት እኔ እበልጥ እኔ እበልጥ ትርምስ፣ በየጊዜው የምንሰማው ችግር በመጽሐፍ ቅዱስ ላይ የተቀመጠ ነው። ዓለም ሁልጊዜ ከችግር ተላቃ አታውቅም። ይህንን ችግር እንዴት ነው ማሸነፍ ያለብን የሚለውን እንዲሁ እንነጋገራለን። አንዳንድ መጽሐፍ ላይ በዓለም የሚጻፉ መጣጥፎችን ስንመለከት 10 አሸናፊ የመሆን ቁልፎች፣ 7 የአሸናፊነት ጥበብ ወዘተ የሚል ርዕስ የተሰጣቸው ብዙ መጣጥፎችን አንብባችሁ ይሆናል። ገና የአሸናፊነት ምንጩ፣ ገና የአሸናፊነት ኃይል የቱ ጋር እንዳለ ያልገባቸው ሰዎች ናቸው። በዚህ በመዝሙረ ዳዊት ምዕራፍ 18 ከቁጥር 1 ላይ ልበ አምላክ ክቡር ዳዊት አቤቱ ጉልበቴ ሆይ እወድሃለሁ፣ አፈቅረከ እግዚኦ ኃይሌ፣ ጉልበቴ ሆይ እወድሃለሁ። የዳዊት ጉልበት፣ የዳዊት ኃይል፣ የዳዊት የማሸነፍ ጥበብ፣ የዳዊት የንግስናው ኃይልና ሀብት ማን እንደሆነ ስለተረዳ ስለ ጉልበቱ አመስግኗል። ሙሉ ትጥቅ የታጠቀው፣ ብረት የለበሰው፣ የብረት ጥሩር ያደረገው፣ ሰይፍና ጋሻ የያዘው ጎልያድ ያ ኃያል ሰው የወደቀው በዳዊት ጠጠር እንዳይመስላችሁ በእግዚአብሔር ኃይል ነው። እግዚአብሔር ከኛ ጋር ሲሆን ከአሸናፊዎች ሁሉ እንበልጣለን፣ ኃያላን እንሆናለን፣ ገናኖች እንሆናለን። በመሸነፍ ውስጥ የሚገኝ ማሸነፍ በተለይ የአሸናፊዎች ሁሉ አሸናፊ ያደርጋል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሲፈትነው ጠላት ዲያብሎስን ድል ያደረገው አንዱ በትህትና ነው። ይቅር በማለት፣ ይቅርታን በመጠየቅ፣ የይቅርታ ሰው በመሆን ማሸነፍ እንደሚቻል መጽሐፍ ቅዱስ ይነግረናልና በእግዚአብሔር ኃይልና ጥበብ እንድናሸንፍ እግዚአብሔር ይርዳን። አቡነ ዘበሰማያት ስንደግም እመቤታችንን የአሸናፊ የእግዚአብሔር እናት ሆይ እንላታለን። አሸናፊውን ስለወለደች፣ ኃያሉን ስለወለደች፣ ጉልበተኛውን ስለወለደች።
እስመ ሰበረ ኆኃተ ብርት፣ የብረት መዝጊያውን የሰበረውን የሲኦሉን ቁልፍ የሰበረልንን ጌታና አምላክ ኃያል የሆነውን ገናና የሆነውን ስሙ ድንቅ የሆነውን አሸናፊ ጌታን ስለወለደች ሁልጊዜ አሸናፊ የእግዚአብሔር እናት ሆይ እያልን እናመሰግናታለን። በመጽሐፍ ቅዱስ ውስጥ ከተጠቀሱ ሰዎች መካከል ሁልጊዜ የምናስታውሰው አንድ ሰው አለ። በዚህ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ በቁመቱ አጭር የሆነ ዘኬዎስ የሚባል ሰው እንደነበረ ይነገረናል። ዘኬዎስ ባለጸጋ ነው። ዘኬዎስ የቀራጮች ሁሉ አለቃና ገዢ ነው። ሲያሸንፍ የኖረ ሰው ነው። ብርቱ ነው። ብዙ ሰው በስሩ አለ። ኃያል ነው። ሲቀጠቅጥ፣ ሲቀማ፣ ሲነጥቅ የኖረ ሰው ነው። መጨረሻ ላይ ግን አሸናፊውን ጌታ ሲያገኝ ተሸነፈ፣ ተሰበረ። የወይራ ዛፍ ላይ ወጥቶ ጌታውን ለማየት ከሱ የከበረ ከሱ ኃያል የሆነ አምላክ እንደሚመጣ ስላወቀ ሾላ ዛፍ ላይ ወጥቶ ሲጠብቀው ዘኬዎስ ውረድ አለው። ዛሬ በቤትህ እገባለሁ አለው። ዘኬዎስ ተሸነፈ፣ ወረደ፣ ንስሐ ገባ። በዚያን ሰዓት ዘኬዎስ የወረደው ከሾላ ዛፍ ላይ ብቻ ሳይሆን ተሳፍሮበት ከነበረው ብዙ ነገር ነው። በውስጡ ትምክህት ነበር። በውስጡ ኃይለኝነት ስሜት ነበረ። እነዚህን ሁሉ ነገሮች ትቶ ራሱን ዝቅ አድርጎ ጌታውን ተከትሎ ከፊት እየመራ ከኋላ እየተከተለ ወደ ቤቱ ይዞት ገባ። ለዘኬዎስ ቤት መዳን ሆነ። ዘኬዎስ ንስሐ ገባ። የወሰድኩትን እመልሳለሁ፣ የበደልኩትን እክሳለሁ፣ የነጠቅኩትን እመልሳለሁ፣ 7 እጥፍ 10 እጥፍ አድርጌ እክሳለሁ። በአምላኩ ፊት ማልቀስ ማዘን ጀመረ። ሰዎችን የሚያሸንፋቸው ፍቅር ነው። ብዙ ሰዎች በምን አይነት መልኩ ማሸነፍ እንዳለባቸው አያውቁ። ሰሞኑን ስለ አድዋ ድል ሲነገረን ነበረ። በአድዋ ያሸነፈው የኢትዮጵያ ጦር የአባቶቻችን ኃይል እንዳይመስላችሁ። አድዋ ላይ አሸናፊ የሆነው የአባቶቻችን እምነት ነው። ተዋጊውን ይዘው ስለወጡ በቃል ኪዳኑ ታቦት ላይ እግዚአብሔር አድሮ ኃይል እንደሚሆናቸው ስላመኑ አሸናፊዎች ሆኑ። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። የሚዋጋውን፣ የሚሰብረውን፣ የሚያሸንፈውን ኃያል የሆነውን እግዚአብሔርን በታቦተ ጊዮርጊስ ላይ በቃል ኪዳኑ ታቦት ላይ ያኔ ለእስራኤላውያን እግዚአብሔር በታቦተ ጽዮን ላይ አድሮ ኢሎፍላውያንን አሞራውያንን እንዳሸነፈ እግዚአብሔር ዛሬም ኃይልንና ብርታትን ሰጥቶ ያሸንፋል ብለው ታቦቱን በእምነት ከፊት አስቀድመው ዘመቻ ስለወጡ እግዚአብሔር አሸናፊ ሆነ። በታጠቅነው ትጥቅ ቢሆንማ ማንም አያሸንፍም ነበረ። በለበስነው ባነገትነው ጠመንጃ በጠመጠምነው ዝናር በነበረን ኃይል ቢሆን ማንም አያሸንፍም ነበር። የምናሸንፍበትን ኃይልንና ጥበብን አምላካችን እግዚአብሔር ይስጠን። በዚህ ዘመን የምናሸንፈው በምን እንደሆነ ማወቅ ተስኖናል። መጽሐፍ ቅዱስ ላይ ሰዎች አይሁዳዊ፣ ግሪካዊ፣ ሮማዊ እንደሚባባሉና በዘር እንደሚለያዩ፣ ነገር ግን ይሄ ሁሉ እንደማይጠቅም ተምረናል። አይጠቅምም። በሀገራችን ላይ የምናየው ነገር ይሄ ነው። የዘረኝነት መንፈስ፣ የመለያየት መንፈስ። የአፍሪካን ታሪክ ስናነብ የቱሲና የሁቱን ታሪክ ስናነብ እርስ በርስ በተፈጠረ አለመግባባት 1,200,000 ሰው በአንድ ዓመት ባልሞላ ጊዜ ውስጥ እንደ ቅጠል ረግፏል። የእርስ በርስ ችግር የፈጠረው በዛን ጊዜ በነበረው ስሌት የሀገሪቱ 70% የሚሆነው ሕዝብ በእርስ በርስ ችግር አልቋል። ሩዋንዳ እዚሁ አፍሪካ ውስጥ ተመሳሳይ ቋንቋ የሚናገሩ፣ ተመሳሳይ ሐሳብ፣ አመለካከት ያላቸው፣ የቆዳ ከለራቸው ተመሳሳይ የሆነ፣ ተመሳሳይ እምነት የሚያመልኩ አንድ አይነት ሰዎች በጎሳ ተለያይተው 1,200,000 ሰው እንደ ቅጠል ረግፏል። የመለያየት ችግሩ ይሄ ነው። በክርስትና ውስጥ ድንበር የለም። በተለይ ቤተ ክርስቲያን ድንበር የላትም። ኩላዊት ናት፣ ዓለም አቀፋዊት ናት። እኔ በማገለግልበት በምላላክበት ሀገረ ስብከት የሀገሩ ዜጎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ስርዓትና እምነት ተቀብለው የሚቀድሱ፣ በቋንቋቸው የሚያስቀድሱ ብዙ ካህናትና ምዕመናን አሉ። ምናልባት ሄዳችሁ የምታውቁ ከሆነ ፖርት ኤልዛቤት የሚባል state ላይ 26 የጥቁሮች የደቡብ አፍሪካውያን ቤተ ክርስቲያን አለ። 26ቱም ካህናት አሉ። እምነታችሁ ምንድን ነው ሲባሉ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኢትዮጵያ፣ የግብፅ፣ የአሌክሳንደሪያ አይደለም የሚሉት። እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኝ ነን። በካሪቢያን ደሴት ወደ ጃማይካ ስትሄዱ ተመሳሳይ ነገር ነው ያለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ድንበር የለም፣ ቋንቋ የለም፣ ዘረኝነት የለም። የባዮሎጂ ምሁራን እዚህ ውስጥ ትኖራላችሁ። የሰው ልጅ 99.9% በዲኤንኤ ተመሳሳይ ነው ያላችሁ ስታወሩ እንሰማለን። የሰው ልጅ 99.9፣ አንድ አፍሪካዊና አንድ አውሮፓዊ፣ አንድ ነጭና አንድ ጥቁር ደሙ ቢመረመር 99% ተመሳሳይ ዲኤንኤ ነው ያለው። ሰውን ተዉት። ቤታችን ውስጥ ሽር ጉድ የምትለው አይጥ ከሰው ልጅ ጋር ዘረመሏ ወይንም ዲኤንኤዋ 95% ተመሳሳይ ነው። ከዝንጀሮ ከጦጣ ይልቅ ለአይጥ እንደምንቀርብ ይነግሩናል። ለሰው ልጅ የሕክምና መድኃኒት ሲሰራ መጀመሪያ የሚሞከረው በምንድን ነው? በአይጥ ነው። በድመት፣ በውሻ፣ በዶሮ አይደለም። በላም በበሬ አይደለም። እንኳን እርስ በርሳችን የሚያለያይ ነገር ይቅርና ከጥቃቅኑ ፍጡራን፣ ቤታችን ውስጥ ከሚርመሰመሱ ጥቃቅን ፍጡራን ጋር እንኳን ተመሳሳይነት ያለው ዘረመል ያለን ሰዎች እርስ በርሳችን የምንለያይበት ምክንያት ምን ይሆን? ማን ነው ያተረፈው? በመለያየት ውስጥ ድል አድራጊው ማን ነው? የሩዋንዳ ሰዎች ዛሬ አያት ቅድመ አያቶቻቸውን ቀብረው አጥተው የሚሻለን ፍቅር ነው ብለው እርስ በርሳቸው ተቃቅፈው እየኖሩ ነው። ቱሲና ሁቱ፣ ሁቱ የሚባለው በጣም ሰፊ መሬት የሚሸፍን ህዝብ፣ ቱሲ የሚባሉት ደግሞ ከኢትዮጵያ ፈልሰው የሄዱ ኢትዮጵያውያን ነን ብለው የሚያምኑ ህዝቦች ናቸው። ቋንቋቸው ግን አንድ ነው። አልተጠቀሙም። ማን ነው አትራፊ? ማን ነው ተጠቃሚ? የት እንደደረስን እያየን ነው። ኢትዮጵያ ውስጥ ሰው ወንድሙን አርዶ ነዋይ ውስጡን አውጥቶ ጉበቱን አውጥቶ በላ ሲባል አልሰማንም። እዚሁ ኢትዮጵያ ውስጥ የትም ሳንሄድ ሰው የሰው ስጋ እስኪበላ ድረስ ተጨካክነናል። ወንጌል ያልተሰበከባቸው፣ ክርስትና የሌለባቸው፣ በተለይ ደግሞ እግዚአብሔርን የማያውቁ ህዝቦች፣ አምላክ የሌላቸው ህዝቦች እጅግ የከፋ ስራ ነው የሚሰሩት። እግዚአብሔርን እናውቃለን፣ ማተብ አስረናል፣ ኦርቶዶክሳውያን ነን የሚሉትም በከንቱ እልህ ደማቸው በየቀኑ እንደ ጎርፍ እየፈሰሰ ነው። አልሰለጠንም እኮ፣ ለመገዳደል ፈጠን፣ መሳሪያ ለሚሰጡን ሰዎች ምቹ ሆንን። ገና እኮ መርፌ መስራት ያልቻልን ለ2000 ለ3000 ዘመናት በሁለት በሬ ጫንቃ እያረስን የማረሻ መሳሪያችንን የዛሬ 3000 ዘመን የተሰራውን ሞፈርና ቀንበር እየተጠቀምን እሱን እንኳን ሳንጥል ለመገዳደሉ ፈጠነን። አንድ ነበርን እኮ። እግዚአብሔር አንድነታችንን ይመልስልን። ሰዎች በመሆናችን እንድናምን እግዚአብሔር ይርዳን። ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ አፈር መሆናችንን አስብ። አፈር እኮ ነን፣ የተሰራ ነው ከአፈር። ሰልጥነን ዘመናዊ ሆነን አውቀን ቴክኖሎጂ ተጠቃሚዎች ነን ብለን ጨርቃችንን ቀይረን አስተሳሰባችን ግን ኋላ ቀር ሆኖብን ተቸግረናል። እንዴት ነው የምንለወጠው? እንዴት ነው የምንስተካከለው? እዚህ ውስጥ ከከምባታ፣ ከሀዲያ፣ ከጉራጌ፣ ከትግሬ፣ ከአማራ ሀገር፣ ከኦሮሚያ፣ ከተለያየ ቦታ የመጣችሁ ክርስቲያኖች አላችሁ። ማንም ማንንም አይለይም። ተመሳሳይ መልክ፣ ተመሳሳይ ቁመና፣ አንድ አይነት ህዝቦች ነን። ቤተ ክርስቲያን ደግሞ በጌታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም አንድ አድርጋ ልጅነትን ሰጥታናለች። የመለያየታችን ምንጩ ምንድን ነው? ያለ መግባባታችን ልዩነቱ ምንድን ነው? ማን ነው ይህንን ችግር የፈጠረው? እግዚአብሔር ሰላማችንን ይመልስልን። እግዚአብሔር አንድነታችንን ይስጠን። በዚህ ውስጥ ማሸነፍ የለም። ተሸንፎ ማሸነፍ ይቻላል። ዓለም እንደሚነግረን አይደለም። ሌሎቹ እንደሚተርኩልን አይደለም። አንድ ህዝብ ነን። አንድ ህዝብ። ቋንቋና ሃይማኖት ሊለያይ ይችላል። ማንነታችን ግን አንድ ነው። ወራሪ ሲመጣ በአንድ ላይ ወጥቶ የተሰለፈ ህዝብ አብሮ በአንድ ሌማት ላይ እንጀራ ቆርሶ ለመብላት እንዴት ተሳነው? ልንጸልይ ይገባል። አጽዋማት ሲመጡ ይሄ የጾም ወቅት ነው። ጎንበስ ብለን ተንበርክከን ስለ ሀገራችንም ልንጸልይ ይገባል። ሁላችንም አባቶቻችንማ ደጉን ዘመን ተሻግረው አይተው አንቀላፍተዋል። እነሱ እድለኞች ናቸው። ቁጣህን አርቅ፣ መዓትህን መልስ ልንል ይገባል። በጾም በጸሎት ውስጥ መልስ አለ። ቅድም ሊቁ እዚህ ጋር ቆመው ሲዘምሩ ዘጾመ ወጸለየ ወሰአለ እሙነ ይነስእ ሴቶ፣ የጾመ የጸለየ የለመነ በእውነት ዋጋውን ያገኛል እያሉ ነበር በቅዱስ ያሬድ ዜማ ሲያመሰግኑ መልእክታቸውን ሲያስተላልፉ የሰማ ነው። ከደመና በታች እንዳይቀር ጸሎታችን ልባችንን ንጹሕ ልናደርግ ይገባል። አባቶቻችን የሚሰሙት በእውነት በእምነት ሆነው ስለሚጸልዩ ነው። እንመን። አንድ ጊዜ በሀገራችን በኢትዮጵያ ዝናብ ጠፋ ይባላል። ሕዝቡ እየወጣ በየመንደሩ በየአካባቢው እግዚኦ መሐረነ ክርስቶስ፣ አቤቱ ክርስቶስ ሆይ ማረን ይቅር በለን እያለ ይጸልያል። የጸሎት አዋጅ ታወጀና አንድ አባት ጋቢያቸውን ለብሰው ሲሄዱ ትንሹ ልጃቸው አባቴ የት ነው የምትሄደው ብሎ ጠየቃቸው። እንደምታየው የእጅ መዳፍ ያህል ዝናብ እንኳን ደመና ጠፍቷል። ስለዚህ አምላካችን እግዚአብሔር ዝናቡን እንዲሰጠን ጠሉን እንዲያወርድልን እንዲታረቀልን ጸልይ ነው አሉት። አብሬ ልምጣ ወይ ብሎ ጠየቀና አሉት። ልጁ ተመልሶ ወደ ቤት ሮጦ ሄደ። በእጁ የዝናብ መከላከያ ጃንጥላ ያዘ። ለምንድን ነው ያዝከው? ዝናብ እኮ የለም፣ ደመናም አይታይም፣ ፀሐይም ነው እንዳትል መሽቷል፣ ጥላው ምን ያደርጋል ሲሉት ከጸሎታችን በኋላ እግዚአብሔር ዝናሙን ሲሰጠን ዝናቡ እንዳይደበድበን ነው አለ። ስለ እምነቱ አባቱ ፈገግ አለ። ጸልየው ሲጨርሱ ከየት መጣ ያልተባለ ዶፍ ዝናብ ሲወርድ ልጁ ጥላውን ይዞ ተጠለለ። ሌሎቹ ግን ተመቱ። በእምነት እግዚአብሔር እኛ ስንጸልይ ሰላምን ይሰጠናል። እኛ ስንለምን ፍቅርን ያወርድልናል። ያጣነውን ይመልስልናል። ያ የቀድሞው ዘመን ይመለሳል። እንዲሆነን አንቀርም ብለን በእምነት ብንጸልይ እግዚአብሔር ይሰማናል። ወጣቱ ከጸሎቱ ይልቅ ወደ ማህበራዊ ሚዲያው ነው ያተኮረው። ወደ ቤተ ክርስቲያን የሚመጣው ሰው ጥቂት ነው። በማህበራዊ ሚዲያ ውስጥ አሜን ስላለ ብቻ የሚድን የሚመስለው ትውልድ ተፈጥሯል። እሱ አይደለም፣ ጾም ያስፈልጋል። እሱ ብቻ አይደለም፣ ጸሎት ያስፈልጋል። ከልብ ማመንና መመለስ ያስፈልጋል። ሰላሙን ያወርድልን። ሰሞኑን የምትሰሙት ለየት ያለ ዜና አለ። በሀያላኑ መንግስታት መካከል እኔ አሸናፊ ነኝ፣ እኔ አሸናፊ ነኝ፣ ሚሳኤል ተኩሳለሁ፣ አተኩሽም። በእርግጥ እኔ እሱ አያስጨንቀኝም። ምክንያቱም ነጮቹ እኛን ያጋድሉናል እንጂ አይጋደሉም። ፈሪዎች ናቸው። መኖር ይፈልጋሉ። በእርግጥ ቢተኩሱት ለነሱ የመጣው ለእኛም መትረፉ አይቀርም። ነገር ግን አያደርጉትም። መሳሪያ ሰጥተው ሰርተው ለእኛ ነው የሚሰጡን። አንድ ጊዜ ከ5 6 7 ዓመት በፊት ኖርዌይ የሚባል ሀገር ሄጄ ነበረ። ፖሊስ የሚባል ከተማው ላይ የለም። አልፎ አልፎ እንኳን የፖሊስ ዩኒፎርም የለበሰ ሰው ቢታይም ጠመንጃ መያዝ እጅግ በጣም ነውር ነው። ጠመንጃው የሚሰሩልን ለእኛ ነው። ጥይት የሚባል ነገር የለም። ያመርታሉ፣ እነሱ ግን አይጠቀሙበትም። ጥይቱን ለእኛ ነው። ሌባውንም አጥፍተውታል። የወደቀ ዕቃ እዛው ያድራል እንጂ አይነሳም ብለው ነግረውኛል። ዛሬ የወደቀ ዕቃ ይነሳል? ዞር ብለን ስንመለስ አናገኘው። መተማመን ስለጠፋ ነው። እግዚአብሔር መተማመኑን ይስጠን። አምላካችን ሰላምንና ፍቅርን ያድለን፣ አሸናፊዎች ያድርገን፣ የበረከት አምላክ ይባርከን። ይህንን ጉባኤ በማየቴ እጅግ በጣም አምላኬን እግዚአብሔርን አመሰግናለሁ። የዚህ ካቴድራል ዋና አስተዳዳሪ መላከ ገነት አባ ተክለ ማርያም አምኜ በሀገር ውስጥ ብቻ ሳይሆን በተለይ በሰሜን አሜሪካ ተበትነው የሚኖሩ ኢትዮጵያውያን ልጆቻችንን ሲያስተምሩ ሲያገለግሉ የኖሩ፣ አሁን ደግሞ እዚህ መጥተው ታላላቅ አድባራት ላይ በአስተዳዳሪነት በኃላፊነት ወንጌልን እያስፋፉ ያሉ አባት ናቸውና እሳቸውንም ላመሰግን ወዳለሁ። የካቴድራሉ የስብከተ ወንጌል ኃላፊ፣ ካህናቱን፣ ሊቃውንቱን በአጠቃላይ እናመሰግናለን። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔር ይስጥልን፣ ይቆየን።